መድኃኒቶች በሀገራችን።
ጠቅላይ ሚኒስትሩ ወደ ግንባር ዘምቼ ጦሩን ራሴው እመራለሁ ካሉበት ጊዜ ጀምሮ እየተመዘገቡ ያሉ የድል ዜናዎች አንድም የነዋሪውንና የማህበረሰባችንን የመዝመት ለሀገር ያለውን ስሜት እንደገና የበለጠ ማነሳሳት ችሏልና ያ ውጤት ደግሞ ወደ ተግባር ተቀይሮ የድል ውጤቶችን ማየት አስጀምሮናልና ያ ውጤት አንደኛ እሳቸው መዝመታቸው ተያይዞ የሌላውን ማህበረሰብ ተከትሎ መዝመት ለሀገር አንድነት ሁሉም በትብብር መስራት እንዳለበት ያሳየ ድል ነው ብዬ ነው የማምነው።
ክቡር ጠቅላይ ሚኒስቴራችን ከዚህ ካሉበት ተነስተው እዛ ድረስ ሄደው ዘምተው ከጠላት ጋር እየተዋጉ ነው ያለው። በዚህን ጊዜ እኛ አሁን መተኛት አይኖርብንም። በጸሎትም በመርዳትም በሁሉ ልንደገፋቸውም ይገባል።
ይህም ምሳሌ በመሆናቸው በርካታ ሰዎች፣ በርካታ የማህበረሰብ ክፍሎች እንደሄዱና እንደተንቀሳቀሱ ያው በዜናም ሰምተናል። አትሌቶች፣ አርቲስቶች ወደ ግንባር በመዝመታቸው እነኚህ ደግሞ ሌሎችን ያነሳሳሉ። ይሄ ትልቅ መነቃቃት ነው የፈጠረው።
በአጭር ጊዜ የተገኘ ነው የምለው እኔ። እሳቸው በመግባታቸው ምክንያቱ ወይም ሰበቡ እሳቸው ናቸው ነው የምለው እኔ። ስለዚህ በአጭር ጊዜ ውስጥ እሳቸው በመሄዳቸው የመጣ ነው የሚመስለኝ እኔ ሳየው ማለት ነው። በአጭሩ ሀገሪቱ የምንመኛት ኢትዮጵያ፣ የምንፈልጋት ኢትዮጵያ፣ ሁሉንም equal አድርጋ የምትመለከት ኢትዮጵያ እንደምትከሰት የሁላችንም ተስፋ ነው።
ያው አስለቅቀው በመቆጣጠራቸው መከላከያው እንደተቆጣጠረው ምናምን ሰምተናል እና በጣም ደስ ይላል። እሱ ብቻ ሳይሆን ደስ የሚለው በቃ ጠቅላይ ሚኒስትራችን ያው እንትን አብረው መከላከያው ጋር ግንባር ቀደም ሆነው እንትን በማለታቸው ያው ታይቶ የማይታወቅ ነገር ስለሆነ በቃ በጣም ደስ የሚል ነው።
አገሬን ከማጣ ለአገሬ ክብር ስል አንገቴን እቀላለሁ የሚል ነበረ። ያን ደግሞ በተግባር ያሳዩት ነገር ነው። So እኛ ደግሞ ከእሳቸው የምንማረው ምንድን ነው? እሳቸው የአማራ ወንበራቸውን ጥለው ወደ ግዳጅ ከሄዱ እኛ ደግሞ ሂደን የምንዋጋበት መንገድ በጣም የላቀ ነው የሚሆነው። ምክንያቱም እሳቸው ሄዱ እዛ ድረስ ከተዋጉ እኛ እዚህ ጋር ሆነን እሳቸው ለሀገራቸው አይደል የሚሞቱ የሚደሙ፣ እኛም ደግሞ የሚጠበቅብንን መዋጋት ካለብን እንዋጋለን።
የዶክተር አብይ አህመድ እዛ መሄድ ስሜቴን ሁለመናዬን ነው ቀሰቀሰው። እኔ ዝመት ብሉኝ ባልዋጋ ሄጄ ለወታደሩ ወይ ጫማውን ብጠርግለት ወይ ልብሱን ባጥብለት ወይ የበሰለ ምግብ ባቀርብለት እዛው ብቀበር እኔ እንደነሱ ብሞት ብቆስል ደስ ይለኛል።
እዚህ ጋር ብዙ ሰርጎ ገቦች ስላሉ እነዛን ሰርጎ ገቦች በመቆጣጠርና በመከታተል እያንዳንዳቸውን በማስያዝ የግዴታችን መወጣት አለብን። የሚችል ይዝመት፣ የማይችል ደግሞ ሀገራችን ቢያንስ በድጋፍ ደጀን በመሆን ስንቅ በማቀበል even ሳሙናም ሊያስፈልጋቸው ይችላል። እንደዛ አይነት ነገሮችን በመርዳት ወጥሮ ሁሉም ሀገሩን ሊከላከልና ሊንከባከብ ይገባል።
አካባቢውን በደንብ መጠበቅ፣ የጠላት ፕሮፓጋንዳ፣ የተለያዩ ሀሰተኛ ወሬዎችን አለመስማትና መከላከያውን ማበረታታት አለበት።
እኛ ደግሞ እዚህ ፊታችን መጥተው እዚህ ደጃችን በሌሎች አካባቢዎች የተደረጉት ክፉ ድርጊቶች እንዲደረጉብን መፍቀድ የለብንም። ይሄ የህልውና ጉዳይ የእያንዳንዱ ሰው ጉዳይ ቤት ጉዳይ ነው።
እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ military የሚችል በአጠቃላይ ሁሉንም ነገር ያለውን በሙሉ ሀሳብ እንኳን ያለው በሀሳቡ ገብቶ ማገዝ አለበት።